ሀንቾ ወንድሟ ምናሴን እቅፍ አድርጋ ማረጋጋት ጀመረች። ወይዘሮ ሜላት ደግሞ በድንገት ምናሴ እንደዚህ ሲሆንባት አይታ ስለምታውቅ ልጄ ምን አጋጠመው፣ ልጄ ምን ነካው ብላ በድንጋጤ ፍዝዝ ብላ ቀረች። መስፍኔ ምናሴ የሆነውን ነገር ያውቅ ነበርና እራሱን መቆጣጠር አቅቶት ዝም አለ። ሰላምዬ እንደምናውቀው በምናሴ ወንድሟ ምንም ያክል ድርድር የላትም ነበረ። ድንብላል እንኳን ግርማዬ ይሄ እኮ ላንተ አይገባም፣ ይሄ እኮ ላንተ መሆን የለበትም እያለች በጣም ነው ያዘነችው። ሀንቾ ወንድሟን እቅፍ አድርጋ የተፈጠረውን ነገር ለማረጋጋት ብትሞክርም ምናሴ ግን ባመኑት ሰው እንደዚህ መከዳት በጣም ይከብዳል። የቅርብ ሰው ጓደኛ ሆኖ ውድቀትሽንና ያንቺን ጉዳይ ፈጽሞ ቦታ እንደማይሰጠው አላቅም ነበረ። ከልጅነት ጀምሮ እኮ እየሳሳንላት የምንወዳት አክስታችን ነበረች። አክስታችን ባዩሽ ይሄን ታደርጋለች ብዬ በፍጹም አልጠብቅም ብሎ ተናደደ። ይሄ ምንድነው? በተደጋጋሚ እርግብ ሽንት ቤት ለሽንት ቤት እየተደበቀች ከወይዘሮ ባዩሽ ጋር ታወራ ነበረ። ወይዘሮ ባዩሽ ከሜላት እንግዲህ ይሄን ነገር ታደርጋለች ተብሎ ማንም በፍጹም ሊያስብ አይችልም። ምናሴ ደግሞ ወይዘሮ ባዩሽን በትክክል አይኑ አይቶና ሙሉ ማስረጃ ይዞ እርግብን ወደ እነ ሜላት ቤት እያስገባቻትና ከስተጀርባ ሁና ወይዘሮ ሜላትን ለመጣልና ገደል ለማስገባት ዋጋ እየከፈለች መሆኑን ሲያረጋግጥ እማዬ ለአክስቴ ምን አይነት ክፉ ሰው ሁናባት ነው የማየን ውድቀት የምትፈልገው? የእኛም ቤት ሰላም ገብታ እያደፈረሰችው ለምንድን ነው ብሎ በጣም ስቅ ስቅ ብሎ ራሱን እስከሚስት ድረስ አለቀሰ። ለምናሴ ይህ አይገባም ነበር እውነት ለመናገር። ሀንቾም በዚህ ልክ ስታለቅስ ማየት አንፈልግም ነበረ። እንግዲህ ያው የማይቀር ጉዳይ ነው። ሜላት እንግዲህ ባዩሽ የገዛ ጓደኛዋ ጠላትና ረመኔ ሆና መገኘቷን ስታቅ ምን አይነት ጉድ ተሰማት ማለት ነው። እርግብ እንግዲህ እዛ ቤት የተሰጣትን ስራ በጥራት እየሰራች እንዲሁም ደግሞ እሷ የምትፈልገው ነገር እየተሟላላት ሱቅም ቤትም እንዲሁም ሌሎች ነገሮች እርግብ የምትፈልገውን ሀሴት እየመሰለቻት ወይዘሮ ሜላት ብዙ ነገር እያረገች እንደሆነ እያየን ነው። ምናሴ ደግሞ እማዬ ተይ ፊትሽን አዙሪ፣ ፊትሽን አንቂ፣ ምን ሆነሻል ግለጪ እያለ በተደጋጋሚ እንደሚቆጣትና እናቱን እንደሚመክር እናቅ ነበረ። ሜላት ግን ፈጽሞ እርግብ ይህንን በወይዘሮ ባዩሽ ታደርጋለች ብላ እንዴት ብላ ትመን? ወይዘሮ ባዩሽ እንግዲህ ከወይዘሮ ሜላት ፈጽሞ የማታውቀው አንድም ነገር የለም። ሜላት ደግሞ የረጅም አብሮ አደግ ጓደኛዬ ናት ብላ እቤት የተፈጠረውንም ያልተፈጠረውንም እየነገረቻት ነበረ ማለት ነው። ሜላት እንግዲህ የልብ ሰው መስላ አምና ተቀብላ ነበር። ባዩሽ ይህን ያክል ታደርጋለች ብሎ ማንም ያሰበ የለም ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የአዜ ቲዩብ ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ላይ ምናሴ በማልቀሱ ሁላችንም ከፍቶናል። ያም ሆነ ይሄ ማንኛውም ሰው እውነታውን ሲሰማ ከማልቀስም አልፎ ብዙ ነገር ይሆናል። እንግዲህ እንደምናውቀው ባዩሽን አክስቴ እያለ በጣም ነው የሚያከብራት የሚወዳት። የእነሱ ቤት ጠላት መሆኗን 100% ሲያቅና ሲያረጋግጥ ራሱን መቆጣጠር አቅቶት ልብ ይሰብራል፣ ያማል፣ ያሳዝናል። የራስ ሰው የምትሉት እንደዚህ ዙሮ ሲወጋችሁና ዙሮ ጠላት ሲሆን ከባድ ነው። እንግዲህ ሜላትም ደግሞ ራሷን መቆጣጠር አቅቷት ልቧን ገድፋ ነው የቀረችው። ሀንዬ ምናሴን እቅፍ አድርጋ ለማረጋጋት ሞከረች። ሰላምዬ ግን በፍጹም ራሷን መቆጣጠር አልቻለችም። ድሮም ቢሆን እኔ እኮ ልወዳት አልችልም፣ በጣም ክፉና አስመሳይ ሰው ናት፣ እኔንም አትወደኝም ነበር። አሁን ጭራሽ እንደዚህ ስልኬ ላይ የነበረውን እንዲሁም በተደጋጋሚ እዚህ ቤት እግር ስታበዛ መጠርጠር ነበረብኝ ብላ እራሷን ጥያቄ ውስጥ አስገባች። ድንብላል ያለቀሰችው ስለ ባዩሽ እውነታው ስለተጋለጠ አይደለም። እውነታውን ራሷ እያወቀ እስካሁን ድረስ ለምን አልተናገርኩም? ለምን እንደዚህ ደብቄ ዝም አልኩኝ? ቢያንስ ለዚህ ለቤት እውነታውን ብናገር እንደዚህ ያለ ጉድና ጦርነት አዘን በአይኔ አላይም ነበር። ግርማዬ እንደዚህ ሲያለቅስ አይችም ተከፍቶም አይችም አላቅም ብላ ነው እንደዚህ ቅንጭላቷን ይዛ ወይ ወይ የምትለው። ጉድ ጉድ ጉድ! የምር እኔም አዝኛለሁኝ። እንዴ እንዴ! እኔ የተናደድኩት ባይገርማችሁ ውዴ ቻናል ቤተሰቦች በድንብላል ነው የተናደድኩት። አንድ ፍንጭ እንኳን ብትናገር ኑሮ ወይዘሮ ሜላት ለእርግብ ቤት ከመግዛቷ በፊት እንዲሁም ደግሞ ሀና ጋር በተደጋጋሚ ከመጣላቷ በፊት ትነቃ ነበር አይደለ? ሰላምዬ ደግሞ እንዴት ብላ ተጠርጥር በአለፈው ላይ የሆነ ጥርጣሬ ገብቶባት ድንብላልን ሂዳ አንገቷን ስታንቃት ስልክሽን ይዛ ያጠፋችው ባዩሽ ናት ብትል ኑሮ ይጠነቀቁ ነበር። መስፍን ግን በተደጋጋሚ ጠርጥሮና ይሄ ነገር እጅሽ ቢኖርበት እኔን አያድርገኝ ብሏት ነበር። እናስታውስ ከሆነ ሜላት መስፍንም ምንድን ነው ያለችው? ቆይ አንተ እንዲህ አጥምደህ ያስካት ለምንድን ነው? በፊት አብሮ አደግ ጓደኞች ነበሩ፣ ትወዳት ነበር። ድንቄም ጓደኛ እንደሱ አይነት ክፉና አስመሳይ ሰው የለም። እዚህ ቤት ግን የጣደችው ያለ ይመስል 10 ጊዜ እየተመላለሰች ነው። መፍትሄ ልታበጅለት ይገባል። ያንቺና የእሷ ጓደኝነት በቃ ትዳርሽንም ሁልሽንም ሚስጥርሽንም ገመናሽንም ለእሷ እየተናገርሽ ብሎ እንትን ብሏት ነበር። እንዲሁም እማማስቱ ነጭ ወተት ወለላ ማሬ ናት። እንደ እውነት ስወዳትና እማማስቱ በተደጋጋሚ ለራሱ የሰላምዬ ወይንም የሀንቾ አያት ድንቋ እውነቷን የምትናገረው የሜላትና የመስፍኔ እናት ማለት ነው። መስፍኔ ጋር ሲጨቃጨቁ ደግሞ ደስ ይላሉ። ከምንም በላይ ደግሞ ከበሬታቸው ያከብራታል፣ ይወዳታል እማዬ እያለ ከሜላት ይልቅ መስፍን እማማ አስቴርን ያከብራታል ማለት ነው። ሰላምዬ ሞተት ብላ ነው የምትወዳት። ሀንዮም በጣም ታከብራታለች። እርግብ ግን ፈጽሞ እማማ አስቴርን አትወዳትም። ለምን? እማማ አስቴር እርግብ ፈጽሞ ልጃቸው እንዳልሆነች ይቺ ወረንጦ እያለች ቤትም ሊገዛላት ነው ሲባል ሱቅም መገዛቱን ግን አልሰማችም መሰል እማማ አስቴር እስካሁን እና በጣም ነው የምትጠላት። ለምን እንዲሁ አትወዳትም? ደስ አትለኝም፣ የእኛ ቤት ቤተሰብ አትመስልም፣ ለዛ የላትም፣ መቼም ሰይጣንና መላክ እኩል አይመዘንም ብላለች ማለት ነው። እና ሌላው አባባሏ ደግሞ የጥሩ አሳዳጊ ቤተሰብ ሲበላ ይደርሳል፣ የመጥፎ አሳዳጊ ቤተሰብ ደግሞ ነገር ሲታማ ይደርሳል ብላለች። እና እርግብ ደግሞ በተደጋጋሚ ስለ እሷ ጥላቻ ሲወራ ነው የምትደርሰውና ብዙ ጊዜ እማማ አስቴር አስመስክራላታለች ለእርግብ ማለት ነው። ድንብላል ያናደደች ነገር እማማ አስቴር ጠይቃት ነበር። ሜላትም በተደጋጋሚ ጠይቃት ነበር። መስፍኔም እንደዛው። ይብለጥ ደግሞ ምናሴ እክፍሉ እንኳ እንዲሁም ደግሞ ምግብ አምጭልኝ እያለ በብዙ አጋጣሚ ድንብላልን እውነታውን ለማረጋገጥ ጠይቋት ነበር። እሷ ግን መልስ አልሰጠችውም። እንግዲህ የባዩሽ ሁኔታ ይሄንን ይመስላል ማለት ነው። በስተመጨረሻ እውነት ሰተት ብላ ወይዘሮ ሜላት ቤት ገባች። እውነት ብትገባም አሁን ላይ ግን ምናሴ በከባዱ ስላለቀሰና ስለከፋው ሌላ ህመም ያጋጥመው ይሆን እያለ መስፍኔ በጣም ተናዷል። መስፍን ደግሞ እርግብን የእጇንና የማደርጋትን የስቃይን ጥግ ነው ማቀምሳት ብሏል። እንግዲህ መስፍን በምን አይነት ሁኔታ ባዩሽን እንደሚወጣት አናቅም ማለት ነው። ሌላው ሀንዬ መልካምነትና ደግነቷ እንዳለ ሆኖ አባቷን ሌባ አንተ ፈጽሞ ከታመምክ ወዲህ በጣም ተቀይረሃል፣ አስመሳይ፣ ላይህ አልፈልግም፣ ውጣልኝ የሚለው ቃል ምንም አባቷ ቢያስከፋትም ምንም የፈለገውን ነገር ቢያድርግ ሀንዬ አባትሽን እንደዛ ማለት የለብሽም ነበር። አቶ ኖላዊ ደግሞ አለሜ፣ ህይወቴ፣ እስትንፋሴ፣ ሁሉ ነገሬ ሀንቾ ብቻና ብቻ ናት እያለ በተደጋጋሚ ተናግሯል። ሀና ደግሞ ይህን ነገር እያወቅሽ አባትሽ ባንቺ ላይ ደካማ ጎኑ እንደሆንሽ 100% መረዳት ነበረብሽ። ግን በጣም ደስ የሚለው የዘሪሁን አጎት፣ የተምቹ አጎት ማለቴ ነው፣ የሀንቾን አባት እየመከራቸውና እየተቆጣቸው እንዲሁም እየጋበዛቸው ይገኛል። አቶ ኖላዊም ዘሪሁንን አንተ ባትኖር ኑሮ ሀና በእንደዚህ አይነት ስሜት አስወጥታ ስትጥለኝ የት አባቴ ገባ ነበር። በጣም ነው ማመሰግነው፣ ፈጣሪ አክብርልኝ እያለ መልካም ምኞቱንም ገልጾለታል። እርግብ በስተመጨረሻ ወይዘሮ ሜላት ቤት ፍቅረኛዋን ተምቹን ይዛ ተሄደ በኋላ ተመልሰው ከወጡ በኋላ ከባድና አስቸጋሪ አደጋ ገጥሟት በወይዘሮ ባዩሽ ሰላይ ጠባቂ እንዲሁም ምን ልበለው ጉማሬን ያለችው እሷ ናት፣ እኛ አይደለንም። ምን ይሄ አዞ ነው እንጂ አዞ ይሄ አዞ እንግዲህ እየተከታተላቸው እያያቸው ነበርና አሴርን ፈርቶ ነበር እዛ ቦታ ተቀምጦ ለራሱ መርማሪው ደውሎለት እኔ እዚሁ ነኝ፣ እኔና ተምቹን ለምንድን ነው ማታምነን እያለ ነበርና በስተ መጨረሻ እርግብ ተምቹ ጋር ከተለያየች በኋላ እርግብን ያዝ ሲያረጋት ፍርጥ አለች። ጉድ አስማት ነው ድግምት ነው። በዛው ለጣለች። እዛ አስፋልት ላይ ከወደቀ በኋላ የባዩሽም ጉማሬ ነው አዞ ትቷት ሄደ። ተዛ በኋላ እንደገና ተምቹና አሴር ተመልሰው መጥተው እርግብን ወደ ሆስፒታል አንጠልጥለው ይዘው እየሮጡ ነበረ ማለት ነው። የእርግብ መጨረሻ ምን ሆነ? አክስቷ ያዘዘቻትን ስራ በጥሞና እየሰራች ሱቋን አስከፈታይ ቤቷን በስሟ ካደረገች በኋላ ቤቱን ሸጥ አርጋ ከሀገር ላጥ እንደምትል ብዙ ጊዜ ተናግራለች። ሀና ደግሞ በሚገርማችሁ ነገር እርግብን ሂዳ አንቺ ወራዳ ባለጌ፣ አባቴ ጋር ለካ እንደዚህ ልታለያየኝና ልታጣልኝ ነበር እንዴ የቀረብሽ ስትላት፣ እንዴ ሀና ምን ሆነሻል? አንቺስ ቢሆን እኔና አንቺ ጥሩ ጓደኛሞች እንሆናለን ብለሽ አስበሻል እንዴ? ሲበዛ ጅል ነሽሳ አለቻት። ሀናም ደግሞ በጣም ስለተናደደች አንቺ የማትረቢ ነሽ፣ የሚያምኑትን ሰው እኮ ይሄን ያክል መክዳት በጣም ይከብዳል ብላለች። እርግብ አሁን ላይ ለወይዘሮ ባዩሽም ፈጽሞ እየታዘዘቻትና እንደ በፊቱ አክስቴ የሚለው ነገር ጠፍቶ ሰምተሽኛል፣ አንቺም ሰውነሽ እኔም ሰውነሽ፣ አንቺ እኮ በጣም ከባድና ራስ ወዳድ ሰው ነሽ። እማላቅ ይመስልሻል እንዴ ማርቆስን መግደልሽን? ይህንን ለፖሊስ ባሳውቅ እያንዳንዱ ውርደትሽ ይጋለጣል። አክስቴ እምፈልጊ ከሆነ አብረን ተባብረን ስራችንን መስራት አለብን ብላታለች። ሰላምዬንም በገዛ ቤቷና በእናት በአባቷ ቤት እርግብ እንግዲህ ሴት አድርጋ ካሁን በኋላ ምንም ይሁን ምንም በመንገዴ እንድትሄጂ አልፈልግም። እስካሁን ድረስ ታግሽ ዝም ብዬሻለሁ። ሰላም ማንከባበር ከሆነ የክፋትን ጥግ ነው ማሳይሽ ብላ አለቻት። ወይዘሮ ሜላት አሁን እርግብ ሰላምዬን እንደዛ አንቃ ብታያት ምን አይነት ስሜት ይሰማታል? አሁን ሰላምዬ እርግብ እንደዚህ አንቃ አስፈራራችኝ እንደዚህ ብላለች ብትል ፈጽሞ ሜላት ሰላምዬን አታምናትም ማለት ነው። ውድ የቻናሌ ቤተሰቦች እንግዲህ እውነት እውነት ናት ሀና ከነ አባቷ እውነትን እንደምታሸንፍ እናቷ ወይዘሮ ሜላት ቤተሰቦቿ በሙሉ እንደምታረጋግጥ ግልጽ ነው። እርግብና ወይዘሮ ባዩሽ ደግሞ ተጋልጠው እንደዚህ የእጃቸውን አግኝተው ጎዳና ላይ ወርቀው በእጃቸው የያዙትን ሁላ ወደ ወይዘሮ ሜላት ላይ መልሰው የስቃይን ጥግ እንዲያውን ፈልጋለን ማለት ነው። እና እጅግ በጣም አስተማሪና ለየት ያለ ድራማ ነው። ሁላችንም የምንማርበት። በቀጣዩ part እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።